Declared a short ceasefire.
የሞት ሽረት ትግል እያደረጉ ያሉበት ወቅት ነው።
የህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ ተነገረ።
进行正常的军事演训活动。
Также обсуждены.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀይሉ ወቅታዊ ዝግጅታችን ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬ እንግዶቻችን ከባህር ማዶ እዚህ የተገኙ ናቸው። ሰሞኑን የተለያዩ ዝግጅቶችና ዜናዎቻችን ላይ ማየት እንደቻላችሁት በተለይ በእኛ ብቻ ሳይሆን በሌሎች እስላማዊ ሚዲያዎች ላይ እንደዚሁም በዓለማዊ ሚዲያዎች ላይ የበድር ኢትዮጵያ የስራ ኃላፊዎች እዚህ አዲስ አበባ ተገኝተዋል። ዛሬ እኛ ስቱዲዮም እዚህ ስለተገኛችሁ ከልብ እናመሰግናለን። አቶ አህመድ ወርቁና አቶ ብርሃን አህመድ የዛሬ የጀይሉ ቲቪ ወቅታዊ ዝግጅት እንግዶቻችን ናቸው። ስለመጣችሁ ከልብ እናመሰግናለን። ዳርሰማ፣ ዝግጅታችንን እንግዲህ እንጀምር። ጥያቄያችን
በጣም አስገራሚ ነገር ነው እየሰሙ ያለሁት። እኔ ብቻ ነኝ ዳርሰማ ሶሪ የሆንኩት፣ ሶስታችሁም የአህመድ ልጆች ናቸው። የሚገርመው ነገር ይሄ ነው።
አህመድ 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 አለ ሶስታችን ጋር።
ሶስታችሁም እና አሁን ነው ደግሞ እየሰሙ ያየሁት።
የተለየ አጋጣሚ ነው
መልካም፣ እንግዲህ ተመልካቾቻችን እንደምታውቁት በቅርቡ ከሐምሌ 8 እስከ ሐምሌ 18 ድረስ በአዲስ አበባ ከ22 ዓመት በኋላ በሀገሩ በድር ከተመሰረተበት ቦታ ሙሉ በሙሉ ጓዙን ሸክፎ ነቅሎ ከ1000 በላይ የሆኑ አባሎቹን አስከትሎ በአዲስ አበባ ላይ 22ኛ ዓመት ኮንቬንሽኑን አከናውኗል። ይሄ እንግዲህ ከምስረታው ቀጥሎ ያለው ትልቁ ዝግጅት እንደሆነ ነው በእነሱ በኩልም የሚነገረው። እዚህ በአዲስ አበባ ኤግዚቢሽን ማዕከል የ3 ቀን ከፍተኛ የመክፈቻ እና የተለያዩ ዝግጅቶችን ካደረገ በኋላ የተለያዩ ስራዎችን ሲሰራ ነው የቆየው። እስቲ በድር ማን ነው? ከሱ እንጀምር ወይ እንዴት እናድርግ?
ጥሩ መነሻ ይሆነናል።
መልካም፣ ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ እንደተባለው ትውውቅ ላይ እንደገባ ነው። ስሜ አህመድ ወርቁ እባላለሁ። የበድር ኢትዮጵያ ዓለም አቀፍ የሙስሊሞች ተቋም ፕሬዚደንት ሆኜ አገለግላለሁ። አሁን በድር ማን ነው? ጥሩ ጥያቄ ነው። እንግዲህ በድር በሰሜን አሜሪካ፣ ካናዳ እንደውም ኤሮፓ አካባቢ ያሉ ታላላቅ community ዎችን base አድርጎ በኢትዮጵያን ሙስሊሞች ላይ ስራ የሚሰራ ታላቅ ተቋም ነው። ይህ ተቋም ላለፉት 22 ዓመታት የተለያዩ ስራዎችን ሲሰራ ቆይቷል። በውጭ ሀገራቶች ውስጥ በየተለያዩ state ኦችና እንደውም አልፎ አንዳንድ አህጉሮች ላይ የተለያዩ ተቋሞችን፣ እስላማዊ ተቋሞችን ሲገነባ የነበረ ተቋም ነው። በዋናነት ሙስሊሙ ማህበረሰብ በዲያስፖራ ህይወት ውስጥ እስልምናውና same time ደግሞ ኢትዮጵያዊነቱን ይዞ እንዲቀጥል ያደረገ በጣም ታላቅ ተቋም ነው። በእድሜውም ታላቅ አንጋፋም ነው። ከዛም ባሻገር ውጭ ላይ ከሚሰራው በትውልድ ላይ በተለይ አዲሱ ትውልድ እየመጣ ያለው በውጭ ሀገራት ላይ ያለውን አዲሱ ትውልድ እነሱም በመገንባት ቅድም እንዳልኩት አንደኛ ማንነት አላቸው፣ ሁለተኛ እስልምናቸው ጠንክረው እንዲገፉና በሚኖሩበት ዓለም ላይ በሁሉም ዘርፍ በኢኮኖሚውም በፖለቲካውም ጠንካራ ትውልድ ሆነው በሚኖሩበት ሀገር ላይ ተጽዕኖ ፈጣሪ እንዲሆኑ ሲሰራ የነበረ ተቋም ነው። አሁንም እየሰራ ያለ ተቋም ነው። እንግዲህ ሌላው ደግሞ በሌላ በኩል ደግሞ በሀገራችን ጉዳይ ላይ በቀጥታ በተለይ በኢትዮጵያ ሙስሊሞች ጉዳይ ላይ ሰፋፊ ስራዎችን ሲሰራ ነው የቆየው። ብዙውን ጊዜ ወሳኝ በሆኑ ነገሮች ላይ በመምጣት እዛም ሆኖ ነገሮች ጉዳዮችን በመከታተል ሙስሊም ማህበረሰብ በትክክል ችግሮችን address እንዲያደርግና ከሚመለከታቸው ከፍተኛ አካላቶች ጋር እንዲወያይ እንዲሁም ችግሮች እንዲፈቱ የማድረግ ስራ ይሰራ ነበር። እንግዲህ በዋናነት ለምሳሌ ከመጅልሱ ጉዳይ ጋር በተገናኘ የዛሬ 2007 ላይ ይመስለኛል መጥተን ነበረ። እሱንም ጉዳይ መጽሐፍ ከማሳተም ባለፈ መጅሊሱ ትክክለኛ ሙስሊሙን የሚወክል ተቋም እንዲሆን፣ ህጋዊ ተቋም እንዲሆን ከነበረው ከፍተኛ አመራር ያው መንግስት ጠቅላይ ሚኒስትር መለስ ዜናዊ የነበረው ዘመን ያኔ ከእሳቸው ጋር የተወያየንበት ሁኔታ አለ። ሁለተኛ ከዚህ ከፋይናንስ ሴክተሩ ጋር በተገናኘ በተለይ ሙስሊሙ ማህበረሰብ አሁንም እዚህ ሀገር ላይ ከግማሽ በላይ ቁጥር ያለበት እንደመሆኑ መጠን ማህበረሰቡ ያ ደግሞ ካለን ከእምነታችን አንጻር እንግዲህ ከወለድ ነፃ የሆነ ባንክ ያስፈልገን ነበር እና ያንንም በዛን ጊዜ የተነጋገርነው ነገርና ተነጋግረንም መንግስት በቀጣይ ስራዎች ሊሰሩ እንደሚችሉ መንገድ የከፈተልን እና እንግዲህ የተለያዩ ባንኮች ከዛ በኋላ እነ ዘምዘም ባንክንም ጨምሮ አሁን በቅርብ ጊዜ የተከናወኑ ክንዋኔዎች አሉ። እንግዲህ ከተለያየ አካባቢ ላይ በሚፈጠሩ ከዚህ ከሂጃብ ጋር በሚፈጠሩ ችግሮች ከድምጻችን ይሰማ ጋር በጣም ሰፊ ስራ ነው የተሰራው። ከድምጻችን ይሰማ ጋር መቼም ተወርቶ አያልቅም። ከእነሱ ጋር በተገናኘ በጣም በሰፊ በውስጥም በሀገር ውስጥም በውጭም እዚህ delegation ልከን ከመንግስት ጋር በጣም ነው የተደራደርነው። እንግዲህ አልሐምዱሊላህ መጨረሻም አምሮ ዛሬ ደረሰበት ደርሷል እና ሌሎች እንግዲህ ከሰብአዊ መብት ጋር በተገናኘ በውጭ ሀገራት ደረጃ ሰፊ የሆነ ጊዜ ወስደን ከተለያዩ ትላላቅ ተቋም ዓለማዊ ተቋሞች ጋር እንደዚሁ direct የሆነ ስራዎችን እንሰራለን። ከአባይ ከልማት ጋር በተገናኘ ለምሳሌ ከአባይ ጋር በተገናኘ ከፈንድ ከማዘጋጀትም ባለፈ በተለይ በውጭው ዓለም ኢትዮጵያ ላይ የሚያደርገውን ከፍተኛ ጫና እንደ ሙስሊም ተቋምና እንደ ሙስሊም ኢትዮጵያዊ በተቻለ አቅም ለ UN ም ለተባበሩት አረባት ሀገራቶችም ውጪም በዛው አሜሪካ ነገርም እንደ State Department ም ውጭ ላይ ኮንግረሶችንም ሴኔቱ ጋርም ቀጥታ በደብዳቤም በአካልም በመገኘት እየተደረገብን ያለው ጫና ትክክል እንዳልሆነ ተደጋግመን ከእነሱ ጋርም እንደዚሁ challenge እናደርግ ነበርና በአጠቃላይ ግን ኢትዮጵያዊ ሙስሊም ድርጅት ነው። በኢትዮጵያ ጉዳይና በኢትዮጵያ ሙስሊሞች ጉዳይ በቀጥታና በተዘዋዋሪ የሚሰራ ጠንካራ አለን የምንለው አንጋፋ ድርጅት ነው። ምናልባት እንግዲህ በንግግራችን መሀል አልፎ አልፎ የምናነሳቸው ብዙ ነገሮች ይኖራሉና ወንድም ብርሃንም ሊጨምርበት ይችላል።
እንግዲህ ቢስሚላህ፣ ያው አብዛኛውን ነገር ወንድም አህመድ ጠቅሶታል። እንግዲህ በድር ምናልባት ከተቋቋመ 22 አመቱ ነው። ምናልባት 22ኛ አመቱን ነው እዚህ ኮንቬንሽን መጥቶ ያዘጋጀው። አንድ ድርጅት እንግዲህ 22 አመት በራሱ የድርጅትን ቁመና ይዞ እንደ ድርጅት በየአመቱ ኮንቬንሽኖችን ከ state ወደ state አሜሪካና ካናዳ ላይ በተለያዩ ቦታዎች ላይ ሲያዘጋጅ ነው የቆየው። ምናልባት ያሁኑ ለመጀመሪያ ጊዜ በሀገራችን ላይ እንዲዘጋጅ ውሳኔ ከተላለፈ በኋላ እዚህ ሀገራችን ላይ 22ኛው ተቋቋመ እንጂ በየአመቱ ነው ያለው። ምናልባት ከዚህ በጣም በርካታ ወንድሞች እህቶች ተጋብዘው የሚመጡበት ነው። በየአመቱ እዛ መጥተው በተለያዩ ሃይማኖታዊም ሆነ economically ም፣ politically ም፣ social ም በተለያዩ ጉዳዮች ላይ በየኮንቬንሽኑ ውይይቶች የሚካሄዱበት ነው። እንደተባለው second generation አለ። በአሁኑ ሰዓት ወደ third generation እየሄድን ያለ ነው። ልጆች ደርሰው በዛ በበድር የዛሬ 22 አመት የሚገኙ የነበሩ family ዎች የወለዷቸው ልጆች እንኳን አሁን እነሱም እየደረሱ ያሉበት ሁኔታ ነው ያለውና ወደ third generation ም እየሄድን ያለ ነው። ስለዚህ በድር ይህንን ሁሉ የማሰባሰብና የማቀፍ ኃላፊነት አለበት። Umbrella ድርጅት ነው። ምናልባት ከ27 community ዎች በላይ አሰባስቦ የያዘ ድርጅት እንደመሆኑ በርካታ ስራዎችን ነው እየሰራ ያለው። በሀገራዊም እስላማዊ በሆኑ ኢትዮጵያ እስላማዊ በሆኑ ጉዳዮችም culture ኣችንንም የአኗኗራችንንም ጨምሮ የያዘ ነውና ትልልቅ ስራዎችን የሰራ ትልቅ ድርጅት ነው ለማለት ነው። ይህንን ለመጨመር ነው።
ዘንድሮ በድር 22ኛ ጉባኤውን ወይም ኮንቬንሽን እዚህ አዲስ አበባ ውስጥ አገር ቤት አካሂደዋል። የጠቅላይ ሚኒስትሩ ጥሪም ነበር። የኢድ እስከ ኢድ ፕሮግራም አንዱ አካልም ሆኖ በርካታ ሙስሊም የዲያስፖራ አባላት ወደ ሀገር ቤት እንዲገቡ ተደርጓል እና በሀገራችን በተለይ ሙስሊሙ ውጭ ያሉ ቤተሰቦቹ፣ ውጭ ያሉ ወገኖቹ አገር ቤት ገብተው እንዲገናኙም የተለያዩ ፕሮግራሞች እንዲካሄዱ፣ አገር ቤት ያሉ ሙስሊም ኢትዮጵያውያን ውጭ ያሉ ወገኖቻቸው እዚህ እንደዚህ አይነት ፕሮግራም በማዘጋጀታቸው ኩራት እንዲሰማቸው፣ የሆነ አካል አለ ብለው እንዲያስቡ ያደረገ ትልቅ ፕሮግራም ተካሂዷል። ይሄ ፕሮግራም ምን ያህል የተሳካ ነበር? ምን ሰራችሁ? ምን አደረጋችሁ? እስቲ እሱን የተወሰነ ነገር ብታነሱልኝ።
መልካም፣ እንግዲህ ፕሮግራሙ እኛ ካሰብነው ከጠበቅነውም በላይ በጣም ስኬታማ የሆነ ፕሮግራም ነው። ይሄ እንደ መጀመሪያ እንደ መምጣታችን ሁሉ በተለይ ካልተሳሳትኩኝ ከኢትዮጵያን ሙስሊሞች ተቋም ከዲያስፖራ ለመጀመሪያ ጊዜ ይመስለኛል በዚህ ደረጃ ሙስሊሞች ተሰባስበን መጥተን በሀገራችን የራሳችንን ፕሮግራም ስናከናውን ማለት ነው። እና እንደተባለው የእኛ traditional አካሄድ አለን። የነበረን ኮንቬንሽኖች፣ ጉባኤዎቻችን ቅድም ወንድም ብርሃን እንዳለው ከ27 በላይ የሚጠጉ ከተሞች ውስጥ ያሉ community ዎች ናቸው ያሉት። ኮንቬንሽኖቻችንን ስናደርግ በአንድ ኮንቬንሽን አንድ community ገንብተን ነው የምንወጣው። Community ማለት ያው center ይሆናል። Center ኡ መስጊድ ይኖረዋል፣ ልጆች መድረሳ ይኖረዋል። አልፎ ተርፎ ደግሞ አሁን አንዳንዶቹ community ዎች እንዲሁም የራሳቸውን የትምህርት ማዕከል academic እንትኑን በትክክል ያው ስለሚፈቅድ፣ ካናዳም አሜሪካ ላይም ስለሚፈቅድ የራሳቸውን ትምህርት ማዕከል ሁሉ መክፈት የጀመሩ ነው ያሉት። ስለዚህ አሁን ከ9 በላይ የሚጠጉ ከተሞች ላይ ትላልቅ ግንባታዎች አድርገን ጨርሰን አሁን እነዚህ community ዎች ጥሩ service እየሰጡ ነው። ያው ዘንድሮን እንግዲህ ወደዚህ ስንመጣ ደግሞ ወንድም ብርሃን ቅድም እንዳለው ራሱ ስያሜው በድር back to root ነው የሚለው። በድር ወደ ማንነት ማለት ነው። ማንነታችን ወላጆች ማንነታችን እናውቃለን እኛ ቀድመን የተሰደድን፣ ልጆቻችን ግን ይሄ ሁለተኛውና ሶስተኛው generation ግን ብዙውን ጊዜ ስለሚኖሩበት ሀገር ነው የሚያውቁት እንጂ ስለ background ኣቸው ኢትዮጵያዊ ናቸው፣ ሙስሊሞች ናቸው፣ ግን እውነቱን በአይን ያዩት እንደሚባል ነው እና ወደዛ እንዲያዩት ተፈልጎ የተደረገ ፕሮግራም ነው። እርግጥ ክቡር ጠቅላይ ሚኒስትር በፓርላማ ላይ ከ homecoming ኡ ቀጥሎ ከ Eid to Eid ፕሮግራም announce እንዳደረጉ እናስታውሳለን። የእኛ ፕሮግራም ቀደም ብሎ announce የተደረገ ነው። November ውስጥ ነው ያደረግነው።
እናንተ ቀድማችሁ ነበር?
ቀድመን ያቀድነው። By the way 2020ም ልንመጣ ነበረ። ያው በኮቪድ ምክንያት ነው መምጣት ያልቻልነው። እቅዱ ቀደም ብሎ የነበረ ነው። ከዛ በኋላ ግን ይሄ ነገር በመፈጠሩ ደግሞ ትልቅ ደስታ ነው የተሰማን። ምክንያቱም በአንድ ድርጅት ብቻ ሳይሆን ከመላው ዓለም ሙስሊሙ ማህበረሰብ በድርን ብቻ ሳይሆን ሌላውንም እንትን አደረጃጀት ተከትሎ ሀገሩን ብሎ መምጣቱ ለሙስሊሙ ከፍታ ነው። ለሀገሪቱም ደግሞ በተለይ እየተቀዛቀዘ ያለውን የዚህ የቱሪዝም ኢንዱስትሪ ትንሽም ቢሆን ያነቃቀዋል። ከቅርብ ጊዜ በኋላ ደግሞ ያሉ ችግሮች፣ በርካታ ችግሮች አሉ ሀገራችን ላይ እና ጦርነቱን ባሻገር እንደገና መፈናቀሉም አለ፣ እንደገና ደግሞ ረሃብም አለ ነው። እነዚህ ነገሮች ሁሉ ቀላል አይደሉም እና ያ ደግሞ ከውጭ በኩል ያለው ጫና ደግሞ ቀላል አይደለም። በተለይ ከጦርነቱ በኋላ ያለው ጫና እየከበደ ነው የመጣው እና እንደ ዜጋ ፖለቲካ ራሱን ችሎ ሊለዋወጥ ይችላል።
እኛ ግን እንደ ዜጋና እንደ ኢትዮጵያዊነታችን ሀገራችን እንድትቀጥልና እኛም ተስፋ ማንቆርጥበትን ሂደት እንዲቀጥል ነው። ሰው ትልቁ ዓላማ የሀገር ማንነትና ልጆቻችን ደግሞ ዛሬ ኢትዮጵያ ድረስ መጥተው በዓይናቸው አይተው ነገ ተተኪ ትውልድ መሆናቸው መጠን በሚኖሩበት ሀገር ላይ ባላቸው የተለያዩ opportunity ወደፊት እዛ ለምሳሌ አሜሪካ፣ ካናዳ ያሉ ልጆቻችን ከፍተኛ አመራር ላይ መምጣታቸው አይቀርም። ሀገር አመራር ላይ መምጣታቸው አይቀርም። በኢኮኖሚው ተጽዕኖ ፈጣሪ ሊሆኑ ሊችሉ የማይቀርበት ሁኔታ ነው የሚኖረው እና ያኔ ሀገር አለን root አለን ብለው ወደ ኋላ እንዲያስቡ ዛሬ እኛ መሰረት የምንጥለው ነው ወሳኝ ነገር እና ከግላዊ ቤተሰባዊነት ወጥተን በጋራና በኢትዮጵያዊነት ከዛም በላይ ደግሞ በሙስሊምነት ነው አላማውን ይዘን የመጣ ነው። ስለዚህ ያንን አላማ ከተነሳንበትና ከመጣንበት ከቀረጽነው ራዕይ አንጻር ሁሉንም በተቻለ አቅም በእኔ አመለካከት 90-95%ቱን አድርሰናል እላለሁ። ብዙ ክልሎች ላይ ዞረናል። ኮንቬንሽኖቻችንንም በደንብ በስነ ስርዓት ነው የተደረጉት። በሂደቶች በርከት ያሉ የተለያዩ ተቋማቶች ጋር ቁጭ ብለን ለቀጣይም ለበድር ግብአት የሚሆኑ ስራዎች ተሰርተዋል። ቅድም እንዳልኩት ክልሎች ላይ ከፍተኛ የሆኑ በጦርነትም እንደነ አፋር አካባቢ ላይ፣ ቅርብ ጊዜ ደግሞ እዚህ ጎንደር አካባቢ የተፈጠሩ አሉ። ወደዚህ ወደ ደቡብም እንዲሁ ደግሞ የተጀመሩ የበድር ፕሮጀክቶች ነበሩ። እንደዚህ መስጊድ መስራት፣ መድረሳ፣ እነዚህ አብረው እነሱንም በዛው follow up የማድረግ ስራዎችም የነበሩበት ሁኔታ ነበር። እንደ ሀገር ደግሞ በሀገራዊ ጉዳዮች ላይም ከሚመለከታቸው ከሀገሪቱ ከፍተኛ አመራሮች ጋር ጊዜ ወስደን የተቀመጥንባቸው ሁኔታዎች አሉ። እንደ አፋር ፕሬዚደንት እሳቸው ጋር ተገናኝተናል። በአማራ ክልል እንዲሁ ከፕሬዚደንቱ ጋር እንዲህ ተገናኝተናል። እንዲሁ እዚህም ምክትል ጠቅላይ ሚኒስትሩ ጋር እንደዚህ ተገናኝተናል። እንደዚሁም በየከንቲባዎች የተለያዩ እንትኖች ጋር በሀገራዊ ጉዳይና በሙስሊም ጉዳይ ላይ እንዲህ ተወያይተናል። መጅልስም ደግሞ እንደዚሁ አላህ ወፍቆን ደግሞ እዛም ጋር የመስተካከል ነገር ስለተፈጠረ ከእነሱ ጋርም እንደዚሁ የተለያዩ ውይይቶችን ስናደርግ ነበርና በአጠቃላይ ግን ከመጣንበት ዓላማ አንጻር በጣም ብዙ ነገሮችን ያስፈጸምንበት፣ እኛም የተማርንበት፣ ለቀጣይም ደግሞ ጥሩ ስንቅ ይዘን የተነሳንበት ስለሆነ ስንገመግመው ጥሩ ነው፣ በጣም ቆንጆ ነው ማለት እችላለሁ።
ምናልባት አቶ ብርሃን ከዚህ ሀሳብ ጋር ተያይዞ ምን የተለየ ነገር አያችሁ፣ ታዘባችሁ እዚህ በመምጣታችሁ? እንደው ዘንድሮ መምጣታችን ይህን ነገር እንድናይ ይህን ነገር እንድናቅ አድርጎናል ብላችሁ በተለየ መንገድ ያያችሁት ያስተዋላችሁት ነገር ካለ እሱን ጨምሩ።
አንድ ነገር ልጨምርልህ።
እሺ።
ያው እንግዲህ በድር ሲቋቋም ከመጀመሪያው ጀምሮ የመጀመሪያ target ኣችሁ እዛ ያለውን በስደት ላይ ያለውን ኢትዮጵያዊ ማሰባሰብ እና እርስ በርስ መደጋገፍ፣ መረዳዳት፣ በሀገሩ ላይ ያለውን ባህል እንዲያውቅ ማድረግ፣ እርስ በርሱ እንዳይረሳ የማድረግ ነው። ከዛ ቀጥሎ ነው ወደ ሀገር ቤት ወደ ቤተሰብ ጉዳይ ላይ መምጣት። ያው እንደ ባህላችን እንደ አኗኗራችን እንደ አቅማችን ነው የምንኖረው እና በጣም የኑሮም gap አለ። ምን አሏችሁ ልጆቻችሁ? እሱን ቢጨምሩልን።
ጥሩ። ያው መጀመሪያ እንግዲህ እኛ ከዛ ተነስተን ወደዚህ የመምጣት ውሳኔውን ከወሰንን በኋላ እውነት ለመናገር ብዙ ጊዜ ተነጋግረንበታል። እኛም ብቻ አይደለም፣ አትሂዱ፣ እንዴት በዚህ ሁኔታ ትሄዳላችሁ? አገር ቤት ያለው ሁኔታ ያው በጎንደርም በወለጋም ጦርነቱም ድንገት ሊነሳ ይችላል፣ የሆነ ነገር ሊሆን ይችላል የሚል በጣም በርካታ ነገሮች ነበር ሲነሱልን የነበረው። እና እኛም አንድ ጊዜ እንግዲህ አንድ ነገር ከጀመርን በኋላ፣ ከተጀመረ በኋላ ስራ ከብዙ angle ነገሮችን እየተመለከትን፣ ትንታኔዎችን እያደረግን በራሳችን በቅርበት ሁኔታዎችን እንከታተል ነበር እና የተለያዩ ክትትሎችን በማድረግ ያው እስከ መጨረሻ ድረስ እዚህም ይህንን ጉዳይ የሚከታተሉ ኮሚቴዎችም አሉን። እዚህም አዲስ አበባ ላይ የበድርን ዝግጅት የሚከታተሉና አጠቃላይ ነገሮችን እኛም በቅርበት እንከታተለው ስለነበረ ውሳኔያችን ላይ እዛም ያለው ጫና እዚህም ሊፈጠር የሚችለው የምንለውን ነገር በሙሉ አመራሩ ቆራጥ ውሳኔ ነው የወሰነው። ይሄንን ነገር አንድ ጊዜ ገብተናል፣ ተጨባጭ የሆነ መሬት ላይ የሚታይ ነገር እስካላገኘን ድረስ በወሬ በተለያየ ነገሮች አንሄድም። አስፈላጊ የሆነ ክትትል ግን የዕለት ተዕለት ሂደቶችንና ክትትሎችን ግን እያደረግን እንቀጥላለን በሚል በቅርበት ስንከታተለው ነበር። ያንን ክትትል በማድረጋችን እንደተባለው በጣም በርካታ ሰው ነው አንቀሳቅሰን ያመጣ ነው። ይዘና በምንመጣበት ሰዓት ምን ዋስትና ትሰጡናላችሁ ይሉን ነበረ አባሎቻችን፣ ደጋፊዎቻችን። ወደ ኢትዮጵያ እየመጣን ነው፣ ግን ምንድን ነው የምትሰጡን ዋስትና? እና ያው ከተለያየ አካላት እኛ ዋስትና እንድንሰጣቸው የሚፈልጉበት ሁኔታ ነበርና እኛ ግን direct እኛም መጪዎች ነን፣ እኛም ቤተሰቦቻችንን ይዘን ነው የምንመጣው። ያው አገሪቱ ላይ ያለ ሁኔታ በዛ መልኩ ነው ሁላችንም የምንሄደው። ነገር ግን እኛ ባለን መረጃ እስካሁን ድረስ ምንም አይነት ስጋት አይኖርም የሚለውን ነው ይዘን የመጣ ነው። ያንን የእኛን confidence በሚያዩበት ጊዜ በርካቶችም ይህንኑ አይተውና አምነው ነው የመጡት። መተንም ደግሞ ያገኘነው ነገር በእውነት እንደዛ ሲያስፈራሩንና ወይም እንዲህ አይነት ነገር አለ ብለው ካሰብነው እጅግ በጣም በተቃራኒው ነው ያገኘነው። ሁሉም ነገር ወደ ክልሎችም እንደተባለ ወደ ክልሎችም ወጥተናል። የተለያዩ ቦታዎችንም አይተናል። በሚባለው ደረጃ የሚያስፈራ ነገር አላጋጠመንምም፣ አላየንም። በመኪናም በተለያዩ የትራንስፖርት means ኦች ተጠቅመናል። ችግሮች ሊኖሩ ይችላሉ፣ አይኖሩም ብለን የምንደመድምበት ባይሆንም ሊኖሩ ይችላሉ። ግን በዛ ደረጃ ግን በተባለው ደረጃ ወይም እዛ ሆነን በሚመስለን ደረጃ ግን አይደለም ያገኘነው። ሁኔታው ተሻሽሎ ወይም ጥሩ ሆኖ ነው ያገኘነው። ምናልባት ወይም ስንሰማው የነበረ ነገር የተጋነነም ሊሆን ይችላል። ዞሮ ዞሮ ግን በጣም በርካታ ሰዎቻችን መጥተው አብዛኛው በአሁኑ ሰዓት ጨርሶ የተመለሰበት ሁኔታ ነው ያለው። ልጆቻችንና second generation ኑ ደስተኛ ነው፣ በጣም ደስተኛ ነው። ምናልባት ኮንቬንሽኑ ላይ አይታችሁ ከሆነ ሶስት አውቶቡስ ሙሉ ነው አዲስ አበባን እንደ ፕሮጀክት የጎበኙት፣ ትላልቅ ዋና ዋና የሚባሉ ቦታዎችን። አሁንም ከኛ ጋርም አብረው ያሉ የቀሩትም ከመሄድ ጉጉት ይልቅ እዚህ የመቆየቱ ነገር ነው እንትን እያላቸው ያለውና ከሀገራቸውም ከቤተሰባቸውም ጋራ ጥሩ ትስስር ላይ ነው ያሉት እና ልጆቻችን ደስተኞች ናቸው። ወደፊት ፕሮጀክቶች ተቀርጸው የተለያዩ ነገር ተደርገው አብረው ከዚህ ሀገር ጋር የሚተሳሰሩበት ሁኔታ ካለ አብረው ለመስራት ዝግጁ ናቸው። የሙስሊሙንም አኗኗር፣ የሙስሊሙንም ቦታዎች፣ መስጊዶች፣ የተለያዩ ቦታዎች እናሳያቸዋለን። ሀገራቸውን፣ ማንነታቸውንም፣ ሃይማኖታቸውንም፣ culture ኣቸውንም አብረው አንድ ላይ እየወሰዱት ነው ያለውና በጣም በጣም ደስተኞች ናቸው። እኔ ልጆቼም አሉ እዚህ፣ ቢራዘምላቸው በጣም ደስተኞች ናቸው ከሚያዩት ነገር። እና ሁልጊዜ በበድር ኮንቬንሽኖች ላይ ይገኛሉ በተለያዩ ላይ። ይሄኛውን ግን በጣም በልዩ እንትን ነው ያዩት አገራቸውም በመሆኑና አጠቃላይ ያለው የእኛ ግምገማ እንደ family ም እስካሁን ምንም አይነት አቋርጦ የሄደ ሰው እንኳን አልሰማንም። ሁላቸውም የመጡበትን ጊዜ ጨርሰው ነው የሄዱትና ከጠበቅነውም ከገመትነው ውጪ ነው እዚህ ያገኘነው የሚለውን ነው በእኔ በኩል እንትን የማደርገው።
በድር የኔ ነው ለማለት አባል መሆን ላይፈልግ ይችላል። ግን የበድር አባል ለመሆን ዲያስፖራ መሆን የግድ ነው?
ጥሩ ጥያቄ ነው በጣም። የበድር አባል ለመሆን አንድ ተቋም እርግጥ የራሱ አባሎች፣ ደጋፊዎች ያስፈልጉታል። በድር ግን በዲያስፖራ ያለው ብቻ ሳይሆን በአጠቃላይ የኢትዮጵያ ሙስሊሞች ተቋም ነው። እንግዲህ እኛ አሁን 20 ምናምን ዓመት የቆየ ተቋም ስንል ይህ ተቋም እንደ አደረጃጀት በጣም በርካታ የሆኑ ከቁጥሩ ከ90 ምናምን በላይ የሚሆን አመራር በውስጡ የሚንቀሳቀስ ትልቅ ተቋም ነው።
ሹራ council አለው፣ ማለት ዑለማ ምክር ቤት የራሱን የሚያንቀሳቅሰው አለ። የ board of trustee የሚባል አለ፣ የድርጅቱን ሙሉ እንትን የሚንቀሳቀስ board of director አለ። እንደገና ደግሞ የስራ አስፈጻሚ አካል ደግሞ አለው። በተለያየ ሀገር ላይ ቁጭ ብሎ፣ of course headquarter ኡ ዋሽንግተን ዲሲ ላይ ነው። ግን የተለያየ ሀገር ላይ ያሉ የኢትዮጵያን ሙስሊሞች ውክልና ወስደው ባላቸው እውቀት መጠንና እንዳላቸው profession ሙያቸው ተሳትፎበት በኢትዮጵያ ሙስሊሞች ጉዳይ ላይ በቀጥታ የሚሰራ ተቋም ሆኖ እንዲሰራ ነው ከመሰራረቱም የነበረው ማለት ነው። ስለዚህ ቅድም እንዳልኩት በድር የኢትዮጵያዊ ሙስሊም ሆኖ፣ የኢትዮጵያ ሙስሊም ተቋም ሆኖ ለኢትዮጵያን ሙስሊሞች በአንድም ሆነ በሌላ መልክ ለሚጠቅሙ ነገሮች ለማህበረሰቡ ለቀጣዩ ትውልድ የሚሰራ፣ ኢትዮጵያዊነት ላይ target ያደረገ፣ የሁሉንም ወካይ ሆኖ የሚንቀሳቀስ ተቋም ነው እና እንትን የለውም ነው። ግን ከዛ ባሻገር ግን ቅድም እንዳልነው ለምሳሌ በየአመቱ የምናደርጋቸው ጉባኤዎች አሉ። እነዛ ጉባኤዎች ያው እንትን አላቸው፣ አላማ አላቸው። እነዛን አላማዎች ለማሳካት ሲባል አንደኛ በተለይ በውጭው ማህበረሰብ በኩል ተበትኖ ያለውን ኢትዮጵያዊ ሙስሊሙን ወደ አንድ የመሰብሰብ አቅም ነው። ያ አቅም ያው ዲያስፖራው በራሱ resource የራሱ አቅም አለው። ሁለተኛ ቅድም ያልነው ነው። እኛ ምሳሌ አሁን በተለይ በሀገር ውስጥ ተወልደን ስናድግ ምናልባት ኢትዮጵያዊነት ብዙም ላይመስለን ይችላል፣ በብዙ መልኩ ማለት ነው። ሰው በሃይማኖታችንም ቢሆን አንዳንድ ጊዜ ምናልባት እዚህ ያለ የምንለው ከዚህ ከምንለው challenge የበለጠ በዲያስፖራ ስንኖር በጣም ከባድ challenge አለ። በጣም ከባድ challenge አለ። ያንን እንዴት አድርገን እናስታርቃለን የሚለውን ነገር ራሱን የቻለ እንትን ነው። ስለዚህ ኢትዮጵያ ባንዲራ ልክ ይችን ሀገር ጥለህ ስትወጣ ነው ባንዲራዋ ባንዲራነት የሚሰማ። በስደት ዓለም ውስጥ መኖር ራሱን የቻለ ከባድ ነው። ስለዚህ ውጭ ያለው ማህበረሰብ በራሱን በእግሩ እንዲቆም፣ በሀገሩ ጉዳይም ተሳታፊ እንዲሆን የሚያደርግ ተቋም እንደመሆኑ መጠን የአባልነት የተለየ special ነገር የለውም። ነገር ግን እንደ አሰራር፣ እንደ structure እና እንደ ተቋም ግን የግዴታ ወደ አንድነት የምንመጣባቸው የራሱ structure አለው። እንደ ሁሉም እኩል አማካይ የሆነ አካሄድ ነው ያላትን ግልጽ ሆኜ ከሆነ።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀይሉ ቲቪን ጀይሉ ወቅታዊ ዝግጅታችን ነው። አብራችሁ እንድትቆዩ በድጋሚ በአክብሮት እንጋብዛለን። ዝግጅታችን ይቀጥላል።
President Joe Biden is speaking with Russian President Vladimir Putin.
Ethiopia's government has declared a short ceasefire.
የሞት ሽረት ትግል እያደረጉ ያሉበት ወቅት ነው።
የህዳሴ ግድብ ሁለተኛ ተርባይን።